ዋርካ ጀግና ግዙፍ ያልነው ሁሉ በዘር ጌሾ አናቱን አውዞ እዛም እዚህም ሲረግጥ ባሉበት የጸኑ ባሉበትም የቆሙ እንደሚባሉት ጥቅም ፈልገው ነው እንዳይባልም ጋሽ ደበበ እሸቱ በጣም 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 ሀብታም ሰው ናቸው። ኢትዮጵያን ብለው፣ ሀቅ ብለው፣ አቋም ብለው ከኢህአዴግ ጦር ጋር ፊት ለፊት የተጋፈጡ ሰው ናቸው። ደግሞ ለውጥ ሲመጣም ኢትዮጵያን ብለው ፊት ለፊት የጸኑ ሰው ናቸው። በጣም ብዙ ጊዜ እንዳልኩት ሶማሊያ የኢትዮጵያ መከላከያ ሰራዊት ተዋግቶ አይደለም ጥሏት ወጥቶ የሚያፈርሳት ሀገር ናት። የኢትዮጵያ መከላከያ ሰራዊት ሶማሊያን ሰላም በደምና በአጥንቱ ልክ እንደ ሀገሩ ዋጋ ከፍሎ ያጸናው ነው። ግብፅ ወደ ሶማሊያ የመጣችው ወይ አልሸባብን ልታስታጥቅ ነው ወይ አልሸባብን ልትደግፍ ነው። በቃ ለሴራ ነው። እንደ ዶክተር አብይ አህመድ ለምስራቅ አፍሪካ ሰላም የለፋ ማን አለ? ኢትዮጵያን በገፋ ጨዋታ እዚህ ቀጠና ላይ survive ማድረግ በጣም አስቸጋሪ ነው የሚሆነው። ኢትዮጵያ አምባሳደር መላኳ ብቻ አይደለም እኮ ከባዱ ጨዋታ፣ አምባሳደሩ ሱሌማን ደደፎ መሆኑ ነው። ወዲ ወረደ መስራት ያለባቸውን አይሰሩም፣ መስራት የሌለባቸውን በመስራት ግን ተጠምደዋል። በቃ busy ሆነዋል። የአማራ ህዝብንና የትግራይ ህዝብን በመጠላለፍ ውስጥ ትልቁን ሚና የተጫወተው ማን ነው? ህወሓት አይደለም እንዴ? የአማራም ህዝብ የትግራይ ህዝብም ጠላት እኮ ህወሓት ነው። መሀል ላይ ያለው ህዝብማ እንደ ህዝብ ተዋልዶ ተጋብቶ አብሮ የሚኖር ነው። ህዝብ ከህዝብ በማለያየት እድሜውን የሰራ ፓርቲ ነው። ይሄንን የሚነግረን በህዝቡ መካከል ያላችሁ ሰንኮፎች፣ በህዝቡ መካከል ያላችሁ አደገኛ አጥሮች፣ በህዝቡ መሃል ያላችሁ እሾሆች እናንተ ናችሁ። ህዝቡ ከህዝብ እንዳይገናኝ ያደረጋችሁት እናንተ ናችሁ። ከመሃል እናንተን መንቀልና ማውጣት ነው። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ዕለታዊ ጉዳዮችን፣ ቀጠናዊ ክስተቶችን፣ ፖለቲካዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኞች ሁኑ። አዲሱ ቻናላችን እንግዲህ ሞቅ ሞቅ እያለ ነው። በጣም በርካታ subscriber ኦች ትናንትና subscribe አድርጋችሁናል። በጣም ነበረ ደስ የሚለው። በአንድ ቀን ከ1000 በላይ subscriber ኦችን ማፍራት ችለናል። አሁንም እናንተ share፣ subscribe እያደረጋችሁ በደንብ like እያደረጋችሁ እንድታዳርሱልን በደንብ እንድንሰፋ እንድታግዙን እጠይቃችኋለሁ። ደግሞ ስለምታደርጉልኝ በጣም አድርጌ አመሰግናለሁ። ወርቅ የሆናችሁ ሰዎች ናችሁ። እኔ በጣም እኮ ዩቲዩብ ላይ ያላችሁ ሰዎች የኔ ቤተሰቦች በጣም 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 አድርጌ ነው የማመሰግናችሁ። ሀብታችሁ ሀብቴ ማለት ምንም አለኝ የምለው ነገር እዚህ ጋር ያለው ቤተሰቦቼን የገነባ አብረን ያመጣነው community ነው እና በጣም በጣም አድርጌ አመሰግናችኋለሁ። ትናንትና ለቻናሌ ስላሳያችሁት ድጋፍ ማለት ነው። በአንድ ቀን ከ1000 በላይ subscriber ማሳካት በጣም ደስ የሚል ነገር ነው። በጣም ለእኔ ትልቅ ነገር ነው። በጣም ትርጉሙ ብዙ ነው። እሱን እንዳሳካ አግዛችሁኛል። በዛ አንቆምም፣ እንቀጥላለን። ከመቀጠል ከማሸነፍ ምናምን ውጭ እኛ አማራጭ የለን። ይሄ ደስ የሚል ነገር ነው እና ይህንን ስላደረገልን ፈጣሪም የተመሰገነ ይሁን። አሁንም እንደዚህ እንድንሰፋ በደንብ like፣ share፣ subscribe እያደረጋችሁ እንድታግዙኝ ከጎኔ እንድትቆሙ ጠይቃችኋለሁ። ስለምታደርጉልኝም ስለ ፍቅራችሁ ደግሞ በጣም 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 አድርጌ ነው የማመሰግናችሁ። በእውነት በጣም በጣም ይሄ በገንዘብ በምናምን አይመጣም። በቃ በፍቅርና ባለ community ብቻ ነው ይሄ ሊመጣ የሚችለው። ገንዘብ ስላለ ምናምን አይደረግም፣ እንደዛ አይመጣም፣ አይገዛም። እናንተ የምታደርጉት ነገር ስለሆነ ማለት ነው። የእናንተ ደግሞ በገንዘብ አይገዛም፣ በፍቅር ነው የሚገኘውና ለዛ ስለ ፍቅራችሁ ምናምን በጣም አድርጌ ነው የማመሰግናችሁ። እሺ ፈጣሪ ያክብራችሁ። በጣም የምር proud ነው የምታደርጉኝና የምሬን ነው እና ፈጣሪ ያክብራችሁ። ዛሬ በቆይታችን የአርቲስት ደበበ እሸቱና የአብይ ምስጢር ምንድን ነው የሚለውን በጥቂቱ እንመለከታለን። ወደ ሶማሊያ ፖለቲካ እንሄዳለን። ወደ ትግራይ ፖለቲካ እንሄዳለን። ጉዳዩ በጣም የሚገርም ነው። በትግራይ ፖለቲካ እየታየ ያለው ነገርም በጣም ይገርማል። የሶማሊያ ፖለቲካ ላይም ቆይታ እናደርጋለን። የነ ታደሰ ወረደ ጨዋታም በጣም አስገራሚ የሆነ ነው። በቅድሚያ ግን በአርቲስት ደበበ እሸቱ ህልፈት ሁላችንም አዝነናል። በጣም የሚያሳዝን ዜና ነው። አርቲስት ደበበ እሸቱ የተከበሩ ሰው ናቸው። በእርግጥ አርቲስት አንቱ አይባልም፣ በሀገራችን አርቲስት አንቱ አይባልም ይባላል እና ግን ከአርቲስቱ ደበበ እሸቱ ህልፈት በኋላ በ social media በጣም በርካታ የተለያዩ ነገሮችን እያየን ነው። ግን አርቲስት ደበበ እሸቱና አብይ ያላቸው ምስጢር ምንድን ነው ብሎ ጥቂት መነጋገርም የሚጠቅም ይመስለኛል። እንግዲህ አርቲስት ደበበ እሸቱ ባለፉት 7 ዓመታት ስንቱ ጀግና፣ ስንቱ ዋርካ፣ ስንቱ ለሀገር ያከበር ነው፣ ስንቱ ስንቱ እንደ አርአያ ያየ ነው፣ እሱንማ እንዳትነኩት ያልነው ሰው ሁሉ እየተነሳ ሲፈጠፈጥ ትልቁ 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 እንደው ምንድነው ይሄ አንዳንድ ሽበት ጭንቅላት አይመርጥም እስክንል ድረስ ቀለም ተቀባ ወይ ሰው ሁሉ ዘንድሮ፣ ሽማግሌ ጠፋ ሽበት እንደ ድሮ ብለን ግራ እስኪገባን ድረስ ባለገብስማ ፀጉሩ ሁሉ በዘርጎጡ ሲታሰር፣ እድሜ ጠገቡ ሁሉ በጎጥ አተላ ሰክሮ ሲናውዝ፣ ዋርካ ጀግና ግዙፍ ያልነው ሁሉ በዘር ጌሾ አናቱን አውዞ እዛም እዚህም ሲረግጥ ባሉበት የጸኑ ባሉበትም የቆሙ በተናገሯት የቆሙ ኢትዮጵያ እንዳሉ ያለፉ ሰው ናቸው። በተለይ የለውጡ መንግስት ስልጣን ላይ ከወጣ ጊዜ ጀምሮ ተረድተው ኢትዮጵያዊ መንገዱን ገብቷቸው አብረው የቆሙ ሰው ናቸው። ቃላቸውን ያላጠፉ። ስንቱ ነው ጠዋት ወርቅ ነው ያለውን ማታ ጨርቅ ነው እያለ ያስደነገጠን? ስንቱ ነው እዚህም እዛም እየረገጠ ያስገረመን፣ ያሳፈረን፣ ጥፍራችን ውስጥ እስክንደበቅ ድረስ ያሳቀቀን ስንቱ ነው? ጋሽ ደበበ ግን እንደዛ አይደሉም። እንደሚባሉት ጥቅም ፈልገው ነው እንዳይባልም ጋሽ ደበበ እሸቱ በጣም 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 ሀብታም ሰው ናቸው። ሀብታም ሰው ናቸው። በአሜሪካን ሀገር ባለ አንድ state አንድ ቀን November ላይ የደበበ ቀን ተብሎ የሚከበርላቸው ተጽዕኖ ፈጣሪ፣ በምስራቅ አፍሪካ ያላቸው connection ም ከኪነ ጥበቡ ጋር ተያይዞ እጅግ ከፍ ያለ፣ በፖለቲካ background ኣቸውም ደግሞ ብናያቸው 97 ላይ በነበረው ውጥንቅጥ እንደምታውቁት ጨዋታ ቀያሪ የነበሩትን ነገሮች ይዘው ብቅ ያሉ ሰው ናቸው። ኢትዮጵያን ብለው ሀቅ ብለው አቋም ብለው ከኢህአዲግ ጦር ጋር ፊት ለፊት የተጋፈጡ ሰው ናቸው። ደግሞ ለውጥ ሲመጣም ኢትዮጵያን ብለው ፊት ለፊት የጸኑ ሰው ናቸው። ዋርካ ናቸው። ለዚህ ኢትዮጵያዊ ስሜታቸው፣ ለዚህ ኢትዮጵያዊ ሀቃቸው ልናመሰግናቸው ይገባል። ጋሽ ደበበ ከመንግስት ምንም ጥቅም ሊፈልጉ የሚችሉ ሰው አይደለም። የአብይና የጋሽ ደበበ ምስጢር፣ የዶክተር አብይና የጋሽ ደበበ ምስጢር አንድ ነው። ኢትዮጵያ ላይ ያላቸው አቋም። ጋሽ ደበበ ከአብይ ጋር የቆሙት አብይ ኢትዮጵያ ብለው፣ ጠቅላይ ሚኒስትሩ ኢትዮጵያ ብለው የቆሙበትን ኢትዮጵያ እሳቸውም ስለተረዱና ስለገባቸው ነው። ዝናቸው አላሳሳቸውም። የገነቡት ክብር አላሳሳቸውም። ህዝብ ምን ይለኛል አላሉም። ኢትዮጵያን ካለው የኢትዮጵያ ልጅ ጋር አብረው ቆመዋል። ኢትዮጵያ አፎት ሲመዘዝባት ኢትዮጵያን ብለው ጸንተዋል። ማንም እንዲወዳቸው ማንም እንዲያጨበጭብላቸው እንትን አላሉ። ስንቱ ሻንጣውን በሸከፈበት እነ ከሌ መጡ ይሆን እንዴ ብሎ 4 ኪሎ ከጠቅላይ ሚኒስትሩ ጋር የተሰበሰበበትን ቀን የረገመበት፣ ስንቱ ሻንጣውን አስተካክሎ ከሀገር ለመውጣት ባኮበኮበበት በዚያ ጊዜ ቃላቸውን ያልለወጡ፣ አብይ ካለው ኢትዮጵያ ጋር ኢትዮጵያን ካለው አብይ ጋር አብረው የቆሙ ሰው ናቸው። ነውርም ነው ደግሞ በዚህ መጠን በሙት መሳለቅ፣ ከፈጣሪም ያጣላል። ሰው በምድር ሳለ ምንም ሊያደርግ ይችላል። እንደው አስተዳደጋችን ነው የሚያሳብቀው። ሙት መዘባበቻ አይደረግ። ያለፈ ሰው አለፈ፣ በቃ መዘባበቻ አይደረግ። በጎ ልትናገርለት ባትችል በዝምታ ነው መተባበር። መልስ ለማይሰጥ ሰው ወቀሳ አይሰነዘር። ነውር ነው፣ ነውር ነው። እና ጋሽ ደበበ በጣም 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 ለኢትዮጵያ ውለታ የዋሉ ሰው ናቸው። እና ሰውየውን ባልዋሉበት አውሎ እንትን ማለት እንትን አይደለም። ትልቅ የጥበብ ዋርካ ኢትዮጵያ አታለች። በኪነ ጥበቡ ረገድም ያላቸው ሚና ቀላል አይደለም፣ ቀላል አይደለም። በዓለም የኢትዮጵያን ኪነ ጥበብ ይዘው የሄዱበትን ርቀት የሚዘነጋና የሚረሳ አይደለም። እና ሰውየው ገንዘብ ፈልገው ምናምን ምናምን እንደሚባሉትም አይደለም። ገንዘብ ያላቸው በርካታ ሀብት ያላቸው ሰው ናቸውና ኢትዮጵያን ካለ ጋር ኢትዮጵያን ምስጢር አድርገው አብረው የቆሙ ሰው ናቸው። እና አንዳንዶቻችሁ ይህንን ነገር የምታዩበትን angle ትንሽ አስተካክሉት። እንደ social media ውን ስለታዘብኩት ነው። ስንቱ ዋርካ በወደቀበት ስንት ጀግና ባጣንበት ዘመን እንደተከበሩ ኢትዮጵያን እንዳሉ ያለፉ ሰው ናቸው። ፈጣሪ ነፍሳቸውን ይማር ነው የምንለው። እና የሁለቱ ሰዎች ምስጢር ኢትዮጵያ ናት። ሌላ ነገር እንትን አትበሉ፣ አትፈልፍሉ፣ ለመፈልፈል ጥረት አታድርጉ። ፈጣሪ ነፍሳቸውን ይማር ነው የምንለው። ወደ ሁለተኛው ጉዳያችን ስናልፍ እንግዲህ ሐሰን ሼህ መሐመድ ጋር ሶማሊያ እንሄዳለን። በሶማሊያ አልሸባብ ወደ ሞቃዲሾ የሚያደርገው ግስጋሴ በእጅጉ እየቀጠለ ነው። በእጅጉ እየቀጠለ ነው። ሐሰን ሼህ መሐመድ በግብፅና በኤርትራ ምክር የኢትዮጵያን መከላከያ ሰራዊት ገፍቶ እየከፈለ ያለውን ዋጋ ሁላችን እያየነው ነው። በጣም ብዙ ጊዜ እንዳልኩት ሶማሊያ የኢትዮጵያ መከላከያ ሰራዊት ተዋግቶ አይደለም ጥሏት ወጥቶ የሚያፈርሳት ሀገር ናት።
የኢትዮጵያ መከላከያ ሰራዊት የሶማሊያን ሰላም በደምና በአጥንቱ ልክ እንደ ሀገሩ ዋጋ ከፍሎ ያጸናው ነው። ለዛም ነው የኢትዮጵያ መንግስት የሶማሊያ መንግስት ከግብፅና ከሻዕቢያ ጋር ያልተቀደሰ ርኩስ ጋብቻ ሲፈጥም፣ መከላከያ ሰራዊትን ሲገለማምጥ፣ አልፎም ተርፎም የኢትዮጵያን አምባሳደር ከሞቃዲሾ ወደ አዲስ አበባ ሲሸኝ የማይቻለውን ችሎ በዝምታ የኢትዮጵያ መንግስት ሶማሊያ ለመቆየት የጣረው ለምን? የጎረቤቶቻችን ሰላም መሆን የእኛ ሰላም መሆኑን እናውቃለን። የሶማሊያ ሰላም ማደር ለአዱ ገነት ጥሩ ትንፋሽ የሚኖረው አስተዋጽኦ ቀሊል አይደለም። ቀሊል የሚባል አይደለም። ሐሰን ሼህ መሐመድ ሄራን ከምትባለው ግዛት የኢትዮጵያ መከላከያ ሰራዊትን ሲገፋ ያንን ምክር የተቀበለው ከነ አልሲሲ እና ከነ ኢሳያስ ነው። ከዛ አንዳንድ ተንታኞች በወቅቱ ግብፅ ጦሯን ይዛ ሶማሊያ ገባች፣ በቃ ጉድፈላ፣ ኢትዮጵያን ልታጠቃ ነው ሲባል በሰል ያሉት ምን የሚል ሀሳቦችን ይሰነዝሩ ነበር። ግብፅ ወደ ሶማሊያ የምትጠጋው መቼ አጽንታ የምታውቀውን የሶማሊያን ሰላም ልታስጠብቅ ነው። ግብፅ ወደ ሶማሊያ የመጣችው ወይ አልሸባብን ልታስታጥቅ ነው ወይ አልሸባብን ልትደግፍ ነው። በቃ ለሴራ ነው፣ ለሴራ ነው። አንዳንዶቹ እንደውም ራሱ ሐሰን ሼህ መሐመድን እኮ አልሸባብን በመደገፍ ይጠረጥሩታል። ሐሰን ሼህ መሐመድ ከባድ ሽወዳ ተሸውዷል። ከባድ ማታለል ተፈጽሞበታል። ወይንም የተሳሳተ calculation ሰርቷል። በእርግጥ በሶማሊያ ፖለቲካ ውስጥ ጎሳውን እየመራ ያለ ሰው ነው። የኢሳያስ አፈወርቂ የሳሎን ውሾች አስቀድመው ሲያጀግኑት ሲክቡት እንደነበረው አይነት ሰው አይደለም። የሶማሊያ ፖለቲካ በምስራቅ አፍሪካ ፖለቲካ ውስጥ እንደ ታኮ እየዋለ ነው። ታኮ ነው የሚያደርጉት ለሆነ አጀንዳ። ይህንን ሐሰን ሼህ በማወቅም ሆነ ባለማወቅ መጠቀሚያ እያደረገው ነው። ግን ይህ ሐሰን ሼህ የወሰደው risk ኢትዮጵያን ከመለብለቡ በፊት የሚያቃጥለው ሶማሊያ ነው። አልሸባብ ለኢትዮጵያ ስጋት የሚሆነው ሶማሊያን አውድሞ ሲጨርስ ማለት ይሄ የመጀመሪያ ደረጃ target ኡ ኢትዮጵያ አይደለች፣ ሙቃዲሾ ነው፣ ሶማሊያ፣ የሶማሊያ ፖለቲካ። ግን የጎረቤቶቻችን ሰላም ማደርን ምርጫ የምናደርገው ለእኛም ሰላም ስለሆነ፣ ኢትዮጵያ በቀጠናው ላይ እንደ እናት ሰላም ስታስጠብቅ፣ እንደ አባት መንገድ ስታጸና የነበረች ሀገር ነች። የኢሳያስ አፈወርቂና የአልሲሲ ምክር መጨረሻው ይሄ ነው። ይሄ ሁሉ ምክር የሚደረገው ከቀይ ባህር seashore ላይ ኢትዮጵያን ገፍቶ ለማራቅ፣ ታስታውሱ ከነበረ ሶማሊያን proxy ለማድረግ፣ የጦርነት ሜዳ ለማድረግና ጦርነት ለማቀስቀስ የታታተረው ከ9 ከ10 ወር በፊት ነው። ያኔውን ከ9 ከ10 ወር በፊት የነበረ መታተር፣ ልፋት፣ ድካም በከፍተኛ ፖለቲካዊና ዲፕሎማሲያዊ ብልጠት ተሻግሮ ያለፈው የአዲስ አበባው መንግስት ነው። እጅግ በጣም በጸና፣ በሚታይ፣ አንጸባራቂ በሆነ ሁናቴ ማለት ነው ያለፈው እሱ ነው እና እያመጣ ያለውን ምስቅልቅል እዩት። ምስራቅ አፍሪካ ላይ የሶማሊያ ምክር፣ የኢሳያስና የአልሲሲ ምክር። እዚሽ ጋር ሁለት ነገሮችን ማስመር እንችላለን። አንደኛ፣ ኢትዮጵያን በገፋ ጨዋታ እዚህ ቀጠና ላይ survive ማድረግ በጣም አስቸጋሪ ነው የሚሆነው። ሐሰን ሼህ ታስታውሱ ከነበረ የኢትዮጵያን አምባሳደር ገፋ። ባለፈው ሳምንት አንስቼላችሁ ነበረ። አምባሳደር ሱሌማን ደደፎ ተመልሶ ሄደዋል። አምባሳደሩ ተመልሶ ሄደዋል። ሲሄዱ የተቀበላቸው ሐሰን ሼህ መሐመድ። ኢትዮጵያ አምባሳደር መላኳ ብቻ አይደለም እኮ ከባዱ ጨዋታ፣ አምባሳደሩ ሱሌማን ደደፎ መሆኑ ነው። የሶማሊያ ፖለቲከኞች ሐሰን ሼህን ሲተቹት ሲያብጠለጥሉት ነበር። እንዴት ሱሌማን ደደፎን ይቀበላል? እንዴት ሱሌማን ደደፎን ይቀበላል? እሳቸው ያላቸው አቋም ይታወቃል። በወደብ በምናምንና በግልጽ ሀሳባቸውን በትዊተር ላይም actively ስለሚናገሩት ማለት ነው። እንዴት ይቀበላል ሲሉት ነበር። ምን አማራጭ አለው brother? ከመቀበል ውጭ ምን ያድርግ ይሄ ሰው? መቀበል ብቻ ነው ያለው አማራጭ። ከመቀበል ውጭ ምንም ምርጫም አማራጭም የለውም። ምክንያቱም ኢትዮጵያ አሸናፊ ናታ። ኢትዮጵያ እኮ የተወሰነውን መከላከያ ጸጥታ ኃይል ሶማሊያ ማስቀረት የቻለችው በትግል ነው። የምትሆን ትታ የምትለምነውን ለምና። ለምን? ለቀጠናው ሰላም፣ የቀጠናው ሰላም መሆን ለኢትዮጵያ ሰላም ስለሆነ።
ኢሳያስና አልሲሲ አብይ አህመድ የምስራቅ አፍሪካ ሊያተረማምስ ነው እንደሚሉት አይደለም። እንደ አብይ አህመድ ለምስራቅ አፍሪካ ሰላም የታተረ ማን አለ? እንደ ዶክተር አብይ አህመድ ለምስራቅ አፍሪካ ሰላም የለፋ ማን አለ? እሳቸው በብዙ ርቀት እኮ ሄደዋል። በደቡብ ሱዳን ፖለቲካ፣ በሱዳን ትርምስምስ፣ በሶማሊያ ጉዳይ በጣም ብዙ ረግጠዋል። በጣም ብዙ ለፍተዋል። ሁሌ እንደምለው የምስራቅ አፍሪካ ፖለቲካ የሴራ ችግር የለበትም፣ የስራ ነው። ያንን የሴራ ፖለቲካ ለማተረማመስ አብይ አህመድ አሊ የተባሉ ግለሰብ ይዘውት የመጡት አብዮት ቀላል ትርጓሜ የሚሰጠው አይደለም፣ አይደለም። በጣም ሰፋፊ፣ በጣም ብዙ ጉዳዮችን አንስቷል። በጣም ብዙ ስራዎችንም ሰርቷል። እና እቺ ጉዳይ የግብፅና የሻዕቢያ ምክር የምታመጣውን መዘዝ ነው የምታሳየው። የእኛ ቤተሰቦችም በግብፅና በሻዕቢያ ምክር የምትሄዱበትን ርቀት አቁሙት። ብዙ አያስኬዳችሁ፣ ብዙ አያሮጣችሁ። ምክንያቱም አሸናፊው ማን እንደሆነ ስለምናውቅ ማለት ነው። እና እግረ መንገዳችንን በዚሁ ወደ እንትኑ መሻገር እንችላለን። የሁለቱ ምክር ተማካሪዎች ታደሰ ወረደን እናገኘዋለን። ታደሰ ወረደ፣ ወዲ ወረደ መስራት ያለባቸውን አይሰሩም። መስራት የሌለባቸውን በመስራት ግን ተጠምደዋል። በቃ busy ሆነዋል። ትላንትና የምክክር ምናምን ምናምን ጉባኤ ምናምን አቋቁም ያለሁ አሉ። ማን ነው አሁን እሱን አለ እስቲ አሁን በትግራይ እሱ ነው አሁን ወሳኝ ጉዳይ። ታደሰ ወረደ ፈርመውት የሄዱት ሰነድ ፌዴራል መንግስቱ ጊዜያዊ አስተዳደሩ ሲረከቡ የምክክር ኮሚሽኑን አስፈጽማለሁ፣ ልክ በሌላ ሀገር በሌላ የሀገሪቱ ክፍሎች ለምክክር ኮሚሽኑ እንደሚደረገው ሁሉ በትግራይም ያንን አደርጋለሁ፣ የምክክር ኮሚሽኑን አቋም ምናምን ምናምን አብሬ እሰራለሁ የሚል ፊርማ ነው እንጂ የፈረሙት ሌላ ትይዩ እሱን የሚመስል ጉባኤ አቋቁማለሁ አይደለም። እሰራለሁ ያሉትን አይሰሩም። መስራት ያለባቸውን አያደርጉም። አላስፈላጊ የሆነ ድራማ በመፍጠር እየሰሩ ነው። ወዲ ወረደ በጣም drama king ናቸው። ከብደዋል፣ ከብደዋል። እሳቸው የፈረሙት የምክክር ኮሚሽኑን ለማስፈጸም ነው እንጂ ትይዩ ሌላ ጉባኤ ለመፍጠር አይደለም። በዚህ ውስጥ የሚባክን በጀት፣ ጊዜ ምን ማለት ነው? ሲቀጥል በጣም አንድ ነጥብ ማንሳት ያለብን የዚህ ታደሰ ወረደ አቋቋምኩት ምናምን ብለው ስም የሰጡት ጉባኤ እድሜ 4 ዓመት ነው። እርስዎ እኮ ግንቦት ላይ ጊዜዎት ያልቃል፣ የምን 4 ዓመት ነው ብለን መጠየቅ የምንገደድ ይመስለኛል። 4 ዓመት ምን ማለት ነው? ምርጫ ይደረግ የለም እንዴ ግንቦት ላይ? ወይንስ አራቱን ዓመታት በሙሉ ሀገር እያተረማመሳችሁ ምርጫ ሳይደረግ በጊዜያዊ አስተዳደር በእንደዚህ አይነት ጉባኤያዊ በሆነ ድራማ ምናምን ልትቀጥሉ አስባችኋል ብሎ መጠየቅ ግድ ነው። የምን 4 ዓመት ነው? 4 ዓመት የሚዘልቅ ነገር የማሰብ እድል ማን ሰጠ? ጊዜያዊ አስተዳደር አይደለህም ወይ? እርስዎ የሚመሩት አስተዳደር ጊዜያዊ ነው። ከግንቦት በኋላ እድሜ የለውም። ግንቦት ላይ በኢትዮጵያ ሀገራዊ ምርጫ ይካሄዳል። ያኔ በትግራይ ምርጫ ይደረጋል። ጊዜያዊ አስተዳደሩ ከዛ በኋላ አይቀጥልም። ምን ሊሉን ፈልገው ነው ያቋቋምኩት ጉባኤ እድሜው 4 ዓመት ነው የሚሉን ብሎ መጠየቅ ያስፈልጋል። ምንድን ነው ትርጉሙ? ምንድን ነው የዚህ ጉባኤ እድሜው 4 ዓመት ነው ማለት ትርጉሙ ምንድን ነው? እኔ የታደሰ ወረደ ነገር ምንም ነው የማይገባኝ፣ አይገባኝም፣ አይገባኝም። ከዚህ ጉባኤ ጎን ለጎን በትግራይ የአማራ ህዝብና የትግራይ ህዝብ ጥምረት ምናምን ጥሩ፣ የህዝብ ለህዝብ ግንኙነት ማንም አይጠላም። ግን ይሄ እውነተኛ የህዝብ ለህዝብ ግንኙነት አይደለም። ሲጀመር ህዝብ አልተጣላም። የአማራና የትግራይ ህዝብ መች ተጣላ? የአማራ ህዝብንና የትግራይ ህዝብን በመጠላለፍ ውስጥ ትልቁን ሚና የተጫወተው ማን ነው? ህወሓት አይደለም እንዴ? የአማራም ህዝብ የትግራይ ህዝብም ጠላት እኮ ህወሓት ነው። መሀል ላይ ያለ ህዝብማ እንደ ህዝብ ተዋልዶ ተጋብቶ አብሮ የሚኖር ነው። መልክ አትስሩ፣ ድራማ አትስሩ። መቼስ ህወሓት ድራማዋ እጅግ ድንቅ ነው። ተውኔቶቿ ረቂቅ ናቸው። Drama queen ናት። ከባድ ናት ህወሓት ድራማ ላይ ድራማ መፍጠር ልክ አሁን ከሻዕቢያ ጋር ስታደርግ እንደነበረው ጽምዶ ምናምን ምናምን። የዚህች ሀሳብ ፖለቲካዊ ናት። ከማን እንደተነሳች እናውቃለን። ማንን against ለማድረግ ታስቦ ይሄ እንደሚደረግም ይገባኛል። ግልጽ ነው፣ በጣም ግልጽ ነው። የአማራና የትግራይ ህዝብ በሰላም እንዲኖር ከፈለጋችሁ እስቲ እናንተ ዝም በሉ።
ከፖለቲካው ገሸሽ በሉ፣ ተዉት ህዝቡን። እናንተና መሰሎቻችሁ አይደለም እንዴ በመሬት በራያ በወልቃይት በምናምን ጉዳይ የምትተረማመሱት? እነኚህ እኮ ዝም ካልናቸው እኛ ሰላም ነን ህዝቡን ያጣላን ይላሉ ሻዕቢያና ህወሓት። የምሬ ነው። እኛ እኮ ሰላም ነበርን ህዝቡን ያጣላን፣ እኛ እኮ ፍቅር ነን ህዝብ አጣላን ምናምን ሊሉን ይችላሉ። ሲጀመር ድራማ ነው የህዝብ ለህዝብ ግንኙነት ምናምን። ህዝብ ለህዝብ በመነጠል እድሜውን ያረዘመ ፓርቲ ነው እንዴ ይህንን የሚነግረን? ህዝብ ከህዝብ በማለያየት እድሜውን የሰራ ፓርቲ ነው ይሄንን የሚነግረን? ደሃ ነን እንጂ መቀለጃ ነን እንዴ እኛ? እንዴ ምናችሁን ነው የሚያማችሁ? መቀለጃ አይደለንም። እናስተውላለን እኮ እናስባለን። ከአንገት በላይ ያለው የሰውነት ክፍላችን ለማሰቢያነት የምንጠቀምበት ጭንቅላት የሚባለው ነው። እናውቃለን እሱ እንዴ ጥሩ ነው። ህዝብ ከህዝብ ማን ይጠላል? ህዝብ ሰላም ቢሆን፣ ህዝብ ከህዝብ ቢገናኝ ማንም አይጠላም። እንደግፋለን፣ ይበልም ያሰኝ ነው። ግን እናንተ እንደምትሉት አይነት አይደለም። እናንተ እንደምትሉት አይነት እናንተ የምትሉት አይደለም እያደረጋችሁ ያላችሁት ነገር ይታወቃል። ምክንያቱም የእናንተ ፖለቲካ አይሰራም። በዛ በእውነተኛው የሁለቱ ህዝቦች ሰላም መሆን አይሰራም። ህዝቡ ሲጀመር ውስጡ ፍቅር፣ ሰላም፣ ጤና ነው። በህዝቡ መካከል ያላችሁ ሰንኮፎች፣ በህዝቡ መካከል ያላችሁ አደገኛ አጥሮች፣ በህዝቡ መሃል ያላችሁ እሾሆች እናንተ ናችሁ። ጋንግሪኖች እናንተ ናችሁ። ህዝቡ ከህዝብ እንዳይገናኝ ያደረጋችሁት እናንተ ናችሁ። ከመሃል እናንተን መንቀልና ማውጣት ነው የህዝቡ ከፍተኛ ድል። እኔ የህወሓት ቀጣይ ዕጣ ፈንታ ምንድን ነው ማለት እንደ sticker ሆነች እኮ እየሄደች መለጠፍ፣ እዛ ጽምዶ፣ እዚህ ጥምዶ፣ እዛ ተጠማምዶ ምናምን ድራማ ድራማ ብቻ። በዚህ መሃል የሚያሳዝነኝ ህዝቡ ነው። ዛሬም በየእንትኑ የሚኳትን፣ ዛሬም በየተፈናቃይ ካምፑ ያለ ህዝብ አለ። እስቲ እሱን እንትን በሉ ማለት ተፈናቃይ ላለመመለሳችሁ ትልቁ ጥያቄ በህዝብ ለህዝብ መካከል የዘራችሁት ጠብ አይደለም እንዴ? አብሬ አላኖርም፣ ብቻውን አልክም፣ አሁን እጣምረዋለሁ የምለው ህዝብ አስተዳደር ከዛ ይነሳልኝ ታዝዬ ልሂድ አይደለም እንዴ? ጅሎች እኮ አይደለንም። ይሄ እኮ የኬጂ ተማሪ ሊገባው የሚችል እኮ ህፃን ጨዋታ እኮ። እየቆነጠጥከኝ ይማርሃል እንዴ? እየተፈነካከት እንፋቀራለን አይሰራም። ህዝቡን ተዉት። ልክ ሌላው የህዝብን አንድነት የሚጠላም አታስመስሉት። የህዝብን አንድነት የምጠሉት እናንተው ናችሁ። የአማራ ህዝብና የትግራይ ህዝብ በፍቅር ቢኖር ደስታችን፣ የትግራይ ህዝብና የኦሮሚያ ህዝብ አብሮ ቢስቅ ዓለማችን፣ የአማራ ህዝብና የኦሮሚያ ህዝብ አብሮ ቢበላ እረፍታችን፣ ሁሉም ህዝብ ተፈቃቅሮ አብሮ ቢያድር ጸጋችን አይደለም እንዴ? ምናችን ይነካል? አብረን እንዳንኖር ያደረጋችሁን፣ እንዳንበላ እንዳንጠጣ ያደረጋችሁን፣ ሴራ የጎነጎናችሁብን፣ የዘር ጌሾ በጥብጣችሁ የጋታችሁን፣ የዘር አተላ አጠጥታችሁ ያሰከራችሁን እናንተው ናችሁ። እናንተው ናችሁ። ተውን። በሰላም ለመኖራችን እናንተ ተውን እስቲ። እንዴት እንደማንኖር ታያላችሁ። የኢትዮጵያ ፖለቲከኞች ለኢትዮጵያ ሰላም እንሰራለን ምናምን ሲሉ ያስቁኛል። እስቲ ለአንድ ወር ጸጥ በሉ፣ እስቲ ለ2 ወር ዝም በሉ፣ እስቲ ለ3 ወር ድራሻችሁ ይጥፋ። እንዴት ሰላም እንደማንሆን ታያላችሁ። ሰላም ነው የምንሆነው። የበሽታችን ምንጭ፣ የመከራችን ማሳያ፣ የቁልቁለታችን መነሻ እናንተ ናችሁ። ችግሮቻችን እናንተ ናችሁ። ተውን። ከዛ እንዴት ሰላም እንደማንኖር ታያላችሁ። በጣም ነው የምንኖረው brother፣ በጣም ነው የምንኖረው። የቸገረን አሁን እኛ የጠፋብንን በሬ አርዶ ከበላው ገበሬ ጋር እየፈለግን ነው። የታጣው ሰላም እኮ በህወሓት የተነሳ ነው። ሰላሙ የሚፈለገው በህወሓት ፖለቲካዊ ጨዋታና ቁማር ነው። ረዲያ ዘመነ ጉርምቢጥ እማየውን ጨዋታ እማየውን ቁማር። አሁን የትግራይ ፖለቲካ ወዴት እየሄደ ነው የሚለውን ሁላችንም ቆም ብለን መመርመር አለብን፣ ማየት አለብን። ምን አይነት ፖለቲካዊ ቁማር ሊጫወቱ ነው? ምን አይነት ፖለቲካዊ ካርታ ሳብል ያደርጉ ነው የሚለውን ማየት የግድ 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 ይላል ነው የምንለው። እንደዛ ነው። ለዛ ነው እንግዲህ እነዚህን ጉዳዮች እንዲህ ዳሰናቸዋል፣ እንዲህ አንስተናቸዋል። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። እንግዲህ ቻናላችን አዲስ ስለሆነ like፣ share፣ subscribe ማድረግ እንዳይረሳ። በየበዓሉ ማስታወሴ ነው፣ ረስቼው ነው። Like፣ share፣ subscribe ማድረጋችሁን አትርሱ። እንድንሰፋ እንድንበዛ አግዙን። በደንብ በደንብ አዳርሱልን። ደግሞ ታረጉታላችሁ። ስለምታረጉት አመሰግናችኋለሁ። ደግሜ እላችኋለሁ። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.